የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያውና ቅዱስ ስም በዚህ ምሽት እናመሰግንሃለን። በመልካም ምሕረትህ ጋርደህ፣ በጸጋህ ጠብቀህ፣ በቸርነትህ ዕለት ዕለት እግዚአብሔር ሆይ እያኖርከን ለዚች ምሽት ስላደረስከን ስምህን እንባርካለን። ስላደረክልን በጎ ነገር፣ ስለሰራህልን መልካም ነገር ሁሉ እግዚአብሔር ሆይ እናመሰግንሃለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። እግዚአብሔር መንፈስ ቅዱስ እውነተኛው አስተማሪ፣ የሥላሴን ልብ የምትናገር፣ የሰማይን ምክር የምትገልጥ፣ ጥልቅ የሆነውን የእግዚአብሔርን ነገር የምታሳይ መንፈስ ቅዱስ፣ ዛሬ ትውልድ ግራ በተጋባበት በዚህ ጥያቄ፣ ነገስታት ግራ በተጋቡበት በዚህ ጥያቄ ከቃልህና ከመንፈስህ መልስ እንዲሆንልን እንለምንሃለን። እጆች ከፍ ይበሉና ልባችንን አዘጋጅተን እንሰማው ዘንድ፣ እነዚህ በጣም ወሳኝ የእግዚአብሔር የመናገር ወቅቶች እንዳያልፉን፣ እንዳንተላለፍ። ዛሬ በሰማነው ነገር ነገን እናልፋለን። ዛሬ ባገኘነው እውነት ነገን እንሻገራለን። ከነገ ወጥመድ እናመልጣለን። እግዚአብሔር ሆይ፣ በፊታችን ላለው ዘመንና በፊታችን ላለው የአንተ ጉብኝት አቅምና ቁመና የሚሰጠንን የእውነትህን ቃል ታበራልን ዘንድ በኢየሱስ ስም እንለምንሃለን። እናከብረሃለን አባት ሆይ፣ እናመሰግንሃለን እግዚአብሔር ሆይ። ሺዞ ፓክራባያኖስ፣ ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። በጌታ በኢየሱስ ስም በእልልታ በጭብጨባ እግዚአብሔርን እያመሰገንን እንቀመጣለን። እግዚአብሔር የተባረከ ይሁን። እንግዲህ በማስታወቂያዎች ሰሞኑን እንዳያችሁት ከማክሰኞ ጀምሮ በማስታወቂያ እንዳያችሁት ሮብ ሮብ ለጥቂት ሳምንታት በእግዚአብሔር ቃል የምናሳልፍበት ጥያቄ አለ። እውነት ምንድን ነው ይላል። I think slide ኡ ይታያችኋል። በዮሐንስ ወንጌል ምዕራፍ 18 ቁጥር 38 ላይ አንድ ንጉሥ ለኢየሱስ ያነሳው ጥያቄ ነው። ጌታ ኢየሱስን አሳልፈው ከሰጡት በኋላ እሱ ሊፈርድበት እየጠየቀው እየመረመረው ባለበት ሁኔታ ውስጥ ነው ኢየሱስ ክርስቶስ እኔ እውነት ልመሰክር ተወልጃለሁ፣ ስለዚህ ተወልጃለሁ እያለ ሲነግረው ንጉሱ ግራ ተጋባና እውነት ምንድን ነው አለው። እውነት ራሱ ምንድን ነው? ምክንያቱም እነ ፈሪሳውያን ሰዱቃውያን ኢየሱስ ክርስቶስን እየከሰሱ ወደ እርሱ ሲያመጡት ምንድን ነው ጥፋቱ ሲል፣ እንግዲህ ወንጀል ባይሰራ ዝም ብለን እናመጣልሃለን ወይ? ብዙ መስረጃ አለን፣ ብዙ መረጃ አለን። ይሄ ሰውዬ ወንጀለኛ እንደሆነ፣ በአይሁድ እምነት ላይ በቄሳር አገዛዝ ላይ እንደተነሳ ማስረጃም መረጃም አለን ብለው ነው በድፍረት በንጉሱ ፊት ለክስ ያቀረቡት። ስለዚህ እውነት ይዘው እንደመጡ ነው የሚመስለው። ክርስቶስን እውነተኛ ወንጀለኛነት የሚያሳይ ብዙ መረጃ ብዙ ማስረጃ ይዘው ነው የመጡት። ተመልሶ ደግሞ እሱን interrogate ሲያደርገው፣ እሱን ደግሞ ሲመረምረው እኔ ስለ እውነት ተወልጃለሁ ምናምን እያለ ሲል ምንድን ነው አለ እውነት። እዚህ ጋር ፈሪሳውያን ሰዱቃውያን አንተን ለመክሰስ እርግጠኛ ሆነው መጥተዋል አሉት እኮ። አይታችሁ እንደሆነ እዚህ ላይ እናንብበው። ዮሐንስ ወንጌል ምዕራፍ 18 ላይ እንደዚህ አለ። 8 ኢየሱስም ከቀያፋ ወደ ገዢው ግቢ ወሰዱት። ማለዳም ነበረ። እነርሱም የፋሲካን በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዢው ግቢ አልገቡም። ስለዚህ ጲላጦስ ወደ ውጭ ወደ እነርሱ ወጥቶ ይህን ሰው ስለምን ትከሱታላችሁ አላቸው። እነርሱም መልሰው ይህስ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነውም ነበር አሉት። ክፉ አድራጊ ባይሆን፣ እርግጠኛ ነኝ ይሄ ሰውዬ ክፉ አድራጊ ነው፣ ወንጀለኛ ነው፣ መስረጃ አለን፣ መረጃ አለን ብለው ነው ወደ ንጉሥ ጲላጦስ ያመጡት። ስለዚህ በተረጋገጠ እውነት በሆነ ነገር ነው ሊከሱት የጀመሩት። ኢየሱስን ደግሞ ሲያነጋግረው ኢየሱስ ደግሞ ነገረው እሱ እውነትን ሊመሰክር እውነተኛ እንደሆነ፣ እውነት እንደሆነ። ስለዚህ ንጉሱ ግራ ተጋባና እውነት ግን ምንድን ነው አለው። ወገኖቼ፣ በጲላጦስ አንደበት የተነሳው ይሄ ጥያቄ የዘመናት የትውልድ ጥያቄ ነው። ትክክለኛ መልስ ሊያገኝ የሚገባው፣ ሰማያዊ መልስ ሊያገኝ የሚገባው፣ እግዚአብሔራዊ መልስ ሊያገኝ የሚገባው ጥያቄ ነው። እጆቻችሁን ከፍ አድርጉና እንደ ጸሎት በጸሎት መንፈስ ወደ እግዚአብሔር እውነት ምንድን ነው በሉት እስቲ። ቃልህ እውነት ነው ማለት ኢየሱስ እኔ መንገድም እውነትም ሕይወትም ነኝ ብሏል። ኢየሱስ ነው እውነት ስንል ምን ማለት ነው? Practically ግን በህይወታችን በዕለት ዕለት እርምጃችን ከእግዚአብሔር ጋር ባለን የህይወት መስተጋብር፣ የአገልግሎት፣ የኑሮ ሩጫና እንቅስቃሴ ይሄ ነው እውነት ብለን የተረዳነው መረዳት የሚሰጠን አቅምና አቋም ምንድን ነው? ብዙ ጊዜ ለሱ መልስ የለንም። አሁን ግን በእግዚአብሔር ቃል ወገኖቼ ለዚህም ትውልድ እንደገና ተጠይቆ ከእግዚአብሔር ዘንድ መልስ ሊያገኝ የሚገባውን ጥያቄ በመንፈስ ቅዱስ አንስተናል። እግዚአብሔር ደግሞ መልስ ይሰጠናል። እጆቻችሁን አንሱና አሁንም እንደ ጸሎት ወደ አርያም እናወጣዋለን። እውነት ምንድን ነው በሉ እስቲ። እውነት ምንድን ነው? እውነት ምንድን ነው? እግዚአብሔር የተመሰገነ ይሁን። እውነት ምንድን ነው? ኢየሱስ ክርስቶስ ያድናል። ዮሐንስ ወንጌል ምዕራፍ 18 ቁጥር 38 ጲላጦስ እውነት ምንድን ነው አለው። ይህንንም ብሎ ዳግመኛ ወደ አይሁድ ወጥቶ እኔስ አንዲት በደል እንኳ አላገኘሁበትም፣ በእኔ ምርመራ በእኔ ፈተና ምንም በደል አላገኘሁበትም። እናንተ ደግሞ ይሄ ሰውዬ በደለኛ ባይሆን ወደ አንተም ባላመጣነው ነበር ብላችሁኛል። ስለዚህ በሁለት እውነት በሚመስሉ ነገሮች ውስጥ ነው ያለሁት። ይህን ጥያቄ አንስቻለሁ አለ። ለሱ ኢየሱስ የዛን ጊዜ ግልጥ መልስ የሰጠው አይመስለኝም። ነገር ግን በቃሉ እውነት ውስጥ ይሄን ጥያቄ ጠይቀው መልስ እንዲያገኙ እግዚአብሔር በመንፈስ ቅዱስ ያስቀመጣቸው በጎ ነገሮች አሉ። እግዚአብሔር የተመሰገነ ይሁን። እውነት ምንድን ነው? ወገኖቼ ዛሬ በህይወታችን፣ በዘመናችን፣ በአገልግሎታችን፣ በሁሉ የህይወትና የኑሮ የአገልግሎት መስተጋብር መልስ ሊያገኝ የሚገባው ይሄ ወሳኝ ጥያቄ ነው። እግዚአብሔር የተመሰገነ ይሁን። አሜን። እስቲ አሜን በሉ በደም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የእውነትን ምንነት ማወቅ ለሰው ልጆች ሁሉ በተለይም ለቅዱሳን እጅግ እጅግ አስፈላጊ ነው። ዛሬ የእውነትን ምንነት ካለማወቅ የተነሳ በጣም ብዙ የህይወት፣ የኑሮ፣ የአገልግሎት፣ የትውልድና የዘመን መወሳሰቦችና መዛነፎች አሉ። ዛሬ ለምናያቸው ከግል ህይወታችን እስከ ዘመን ምድራችን ለምናያቸው ብዙ መዛነፎችና ችግሮች እኔ ወሳኝ ምክንያት የሚመስለኝ ስለ እውነት ያለን እውቀት መዛባቱ ነው። ስለ እውነት ምንነት ያለን እውቀት ነው። ሁሉ ነገር እውነት ይመስለናል። ሁሉ ነገር እውነትን የማወቅ የእውነትን ይዘት የማወቅ መመዘኛችን ስለተዛባ የሁሉ ነገር ዝንፈት ሆኗል። ወገኖቼ በእርግጠኝነት እውነት ብለን አቋም የምንወስድበት፣ እውነት ብለን የምናውጃቸው ብዙ ነገሮች በእውነተኛው የእውነት መለኪያ ሲመዘኑና ሲፈተኑ እውነት እንዳልሆኑ ብዙ ብዙ ማስረጃዎች እንደ ቃሉ አሉ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። መጽሐፍ ቅዱሳችሁን ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 18 ሐዋርያው ጳውሎስ ለጢሞቴዎስ በጻፈለት ደብዳቤ ውስጥ እንዲህ አለ። እነዚህም አለ፣ ስለ አንድ ጉዳይ አንስቶ፣ ስለ አንድ issue አንስቶ፣ እነዚህም ስለ እውነት ስተው አለ፣ ስለ እውነት ስተው የአንዳንዶችን እምነት ይገለብጣሉ። ስለ እውነት ሲሳት እምነት ይገለበጣል። የተገለበጠ እምነት ህይወትን ይገለብጣል። የተገለበጠ እምነት ዘመንን ይገለብጣል፣ ምድርን ይገለብጣል፣ ሁሉን ነገር ይገለባብጣል። የእምነት መገልበጥ፣ በእምነትም መገልበጥ የሚመጡት ብዙ መገለባበጦች፣ ብዙ መፍረሶችና መዛነፎች መነሻ ምክንያታቸው ስለ እውነት መሳት ነው። ስለ እውነት። ሃሌሉያ። ኢየሱስ ክርስቶስ ያድናል። ምክንያቱም ወገኖቼ እውነት እንደ እግዚአብሔር ቃል አግባብ፣ እንደ እግዚአብሔር ቃል መልእክት እውነት የትክክለኛ የህይወት አቅጣጫ ጠቋሚ ነው። ትክክለኛ የህይወት አቅጣጫ ለመያዝ እውነት አስፈላጊ ነው። የእውነት መልእክት፣ የእውነት ምክር፣ የእውነት እውቀት የትክክለኛ የህይወት አቅጣጫ ጠቋሚ ነው። ዛሬ የህይወት አቅጣጫ ከተዘበራረቀ፣ የህይወት አድራሻ ከተዘበራረቀ መሰረቱ የእውነት እጦት እንደሆነ ልናስተውል ያስፈልጋል። እውነትን ያወቀ ሰው ስለዚህም ስለዚያም ስለዚህም ነገር ስለዚያም ነገር፣ ስለዚያም ሰው ስለዚህም ሰው የእውነትን ነገር ያወቀ፣ እውነትን በትክክል ያወቀ፣ ስለዚያ ነገር እውነትን ያወቀ ሰው የህይወት አቅጣጫው የቀናና የተስተካከለ ይሆናል። ነገር ግን የህይወት አቅጣጫ ጠቋሚዎቻችን ከእውነት ባሻገር ያሉ፣ ስለ እውነትነታቸው ማረጋገጫ የሌላቸው ብዙ መረጃዎች፣ ብዙ ማስረጃዎች፣ ብዙ ነገሮች ናቸው። ስለዚህ አይገርምም እኮ ህይወት አቅጣጫ ቢስት፣ አገልግሎት አቅጣጫ ቢስት፣ ቤተ ክርስቲያን አቅጣጫ ብትስት አይገርምም። ምክንያቱም የትክክለኛ ህይወት አቅጣጫ ጠቋሚ ምንድን ነው? እውነት ነው። እውነት። ሃሌሉያ ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ለምሳሌ ልበላችሁ፣ አብርሃምና ሎጥ ሲለያዩ ችግር ነበረ። አብርሃም ምረጥ አንተ ወደደድከው ሂድ አለው። ሎጥም አይኑን አነሳና ይላል ወደ ምስራቅ ተመለከተ፣ በዚያም ሰዶም እንደ እግዚአብሔር ገነት ያማረች ነበር ይላል። በአይኑ እይታ ስለ ሰዶም ያወቀው እውነት እንደ እግዚአብሔር ገነት የለማች ነች። አብርሃምም ደግሞ ቀና ብሎ አየ። ከተለየው በኋላ የከነዓንን ምድር ምድረ በዳውን ነው የተመለከተው። ሎጥ ግን የሰዶምን ነገር ነው። ግን የእውነት ሰዶም እንደ እግዚአብሔር ገነት የሆነች ነች። አይኑ የነገረው እውነት አለ። ነገር ግን ሰዶም የሆነችው እውነት አለ። ሰዶም የሆነችው እውነት አለ። ሰዶም የአመፅ ከተማ፣ ሰዶም የእግዚአብሔር ቁጣ የተቀጠረባት ከተማ ነች። ነገር ግን ለሎጥ ስለ ከተማዋ የነበረው እውነት በአይኑ ያየው ነገር ነው በዚያ ወቅት በዚያ ሰዓት። ስለዚህ ወዴት አቅጣጫውን ወዴት አረገ? እርምጃውን ወዴት አረገ? ወደ ሰዶም አረገ። ከጥቂት ጊዜ በኋላ በሰዶም የሆነውን ታውቃላችሁ። እውነት አሁን በዚያ ሰዓት እንደ አብርሃም አይኑን አንስቶ ሰዶምን ዛሬ በአይን ከምትታየው የእግዚአብሔር ገነትነት አምሳል ባሻገር በአመጿ ውስጥ ያለውን የነገን የጥፋት ቀጠሯን ማየት ቢችል፣ እውነቱን ቢያይ፣ እውነቱን ቢያይ፣ ገጽታዋን ሳይሆን ይዘቷን እውነቷን ቢያይ ወደዛ አያቀናም ነበር። ሚስቱም የጨው አምድ ሆና አትቀርም ነበር። እሱም በሌሊት አይሰደድም ነበር። ከዛ በኋላ የተፈጠሩት ነገሮች ሁሉ አይፈጠሩም ነበር። እውነት የትክክለኛ የህይወት አቅጣጫ ጠቋሚ ነው። ሃሌሉያ። እውነት ምንድን ነው ብለን የምንጠይቀው ዝም ብሎ ይሄ it's not philosophical question፣ ይሄ የፍልስፍና ጥያቄ አይደለም። It's not even a theological question፣ የስነ መለኮትም ጥያቄ አይደለም። It is a question of life፣ የህይወት ጥያቄ ነው። ዛሬ በዙሪያችን የምናያቸው መዘበራረቆች፣ የህይወት አቅጣጫ ዝንፈቶች፣ ግራ መጋባቶች፣ በድፍረትና በደስታ ወደ ሞት የሚደረገው ሩጫ፣ ወደ ጥፋት የሚደረገው ሩጫ ምክንያቱ እውነት ስለምናየው ነገር፣ ስለምንሰማው ነገር፣ ስለዚህ ስለዚያ ስለተዛባብን ነው። እውነት የህይወት መልካም ውሳኔም መሰረት ነው። በህይወት መልካም ውሳኔ ለማድረግ እውነት ያስፈልጋል። እውነት የዚያን ነገር እውነተኛ ምንነት፣ የዚያን አካል እውነተኛ ምንነት ማወቅ፣ እውነተኛ ማንነት ማወቅ፣ የነገሩን እውነተኛ ይዘት ማወቅ። ሃሌሉያ። ምክንያቱም አሁን ኢየሱስ ጲላጦስ ችሎት በቀረበ ሰዓት በፈሪሳውያን በሰዱቃውያን እኮ በትክክል ምስክሮች አሉ፣ መረጃ ማስረጃ የተባሉ ብዙ ነገሮች አሉ። በዚያ ኢየሱስ ወንጀለኛ ነው፣ ያ እውነት አለ፣ ያ እውነት አለ። እንዲያውም እነሱ ጲላጦስ ጋር ያመጡት እንዲያጣራላቸው አይደለም። እነሱ ግን የሞት ፍርድ መስጠት አይችሉም። በአይሁድ ሕግ የሞት ፍርድ መስጠት ስለማይችሉ ኢየሱስ ደግሞ እንዲሞት ስለፈለጉ ጲላጦስ ጋር የወሰዱት ለዛ እንጂ ስለ ወንጀለኛነቱም እርግጠኞች ናቸው። ጲላጦስ ሊመረምረው ሊፈርድበት በሚያስችለው መረጃ ነው የመጡበት። ኢየሱስ ምንም በደል አላገኘበትም። ወገኖቼ የህይወት መልካም ውሳኔ ዛሬ ብዙ ሰዎች በትዳር ህይወታቸው፣ በሙያ ህይወታቸው፣ በስራ ህይወታቸው፣ በአገልግሎት ህይወታቸው ስለ ብዙ ነገሮች ስለሚያስፈልጉና ስለሚገቡ ነገሮች እውነትን ካለማወቅ የተነሳ የተሳሳተ ውሳኔ ወስነው የተዛነፈ ነገር ውስጥ ገብተዋል። ለህይወት መልካም ውሳኔ መሰረቱ እውነት ነው። እውነት ነው። እዚህ ወንበር ላይ ለመቀመጥ እንድወስን ወንበሩ እኔን እንደሚችለን የእውነቱን ማወቅ አለብን። አሁን እኮ አንዳንድ ጊዜ አንዳንድ I think Facebook post ኦች ላይ አይቻለሁ። 3D ምስሎች አይታችኋል። መሬት ላይ ይስላሉ። አሁን እዚህ ላይ ገደል ሊስል ይችላል ሰውየው እና ስታየው ገደል ይመስልሃል። ልታልፈው የማትሞክረው ማለት ነው። ግን ሜዳ ነው። ለአይንህ ነው ገደል እንዲመስል። አሁን ስታየው ከስዕሉ ጥበብ የተነሳ ለአንተ ገደል ነው የሚታይ፣ ግን ገደል አይደለም። ለአንተ ግን እውነቱ ገደል ነው፣ ግን ገደል አይደለም። አሁን ይሄን ወንበር እንዲህ ቅርጹን ስላየው ከራሴ ልምድ ይሄ ወንበር ነው ሊያስቀምጠኝ ይችላል ቢቀመጠው፣ ምናልባት እኮ እግሮቹ ግን ወርቅ የተቀቡ ካርቶኖች ቢሆኑስ? ይሄ እንዲህ አይነት ቅርጽ የያዙ እንዲህ አይነት ቅብ ያገኙ ካርቶኖች ቢሆኑ፣ ይሄ ቀይ ፓዱ እዛ ላይ ያለው ዝም ብሎ ወረቀት ቢሆን፣ እንደዚህ መልክና ቅርጽ እንዲህ ተደርጎ፣ አሁን እኔ የዚህን ነገር እውነቱን ካለማወቅ የተነሳ እወስናለሁ፣ ሄጄ እቀመጥበታለሁ፣ ወድቃለሁ። ካርቶን ሊሸከመኝ አይችልማ። ዛሬ ብዙ ወሳኝ የትዳር፣ የአገልግሎት፣ የንግድ፣ በአገር ደረጃ የሚወሰኑ ውሳኔዎች ከእውነት የጎደሉ ከሆኑ ውድቀት ውጤታቸው ነው። እውነት ምንድን ነው? እውነትንስ እንዴት እናውቃለን? እውነተኛውን እንዴት እናውቃለን? ይሄ ተጠይቆ ከእግዚአብሔር ዘንድ መልስ ሊገኝለት የሚገባ ወሳኝ ነገር ነው። ምክንያቱም ህይወት የትክክለኛ እውነት የትክክለኛ ህይወት አቅጣጫ ጠቋሚ ነው። እውነት የህይወት መልካም ውሳኔ መሰረት ነው። እውነት የፍጹም ነፃነት በር ነው። እግዚአብሔርም ቃል ይናገራል፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ዛሬ ስለ እውነት ስተን፣ ስለ እውነት መሳት ማለት እውነት ሳይሆን እውነት የሚመስለን ነገር ነው። ቅድም ያ ጠቢብ ሰዓሊ የሳለው መሬት ላይ የሳለው 3D ገደል እውነት እንዲመስልህ ነው የሚያደርግህ በአንተ perception እውነት። ስለዚህ እችን መንገድ ልትሄዳት አትፈልግም። ምክንያቱም እዛ ጋር ገደል አለ። ለአንተ የሚታይህ ገደል ነው። ለአንተ የሚታይህ ገደል ነው። ስለ እውነት መሳት ማለት ስለ አንድ ነገር እውነተኛ ይዘቱን እውነተኛ ምንነቱን ያለማወቅ ክፍተት ማለት ነው። እውነትን ስናውቅ ግን አርነት እንወጣለን። እውነት የፍጹም ነፃነት በር ነው። ሃሌሉያ! ሳትሸማቀቅ ለመኖር፣ ሳትሳቀቅ ለመኖር፣ ሳትወቀስ ለመኖር እውነትን ማወቅ። ሃሌሉያ! ኢየሱስ ስለ ብዙ ነገሮች እውነትን ስለሚያውቅ፣ እሱም እውነት ስለሆነ፣ የእውነትም እውነተኛ መገለጥ ስለሆነ የህይወት እርምጃው የአገልግሎት ሩጫ ሁሉ በነፃነት ነበር። ሃሌሉያ! ዛሬ በብዙ አስተሳሰቦች፣ በብዙ አሰራሮች፣ በብዙ አመለካከቶች፣ በብዙ ነገሮች እስራት ውስጥ የገባነው ስለነዚያ ነገሮች እውነቱን ስላላወቅን፣ እውነትን ስላላወቅን። እውነትንማ ካወቅ እውነት ነው። ሃሌሉያ! እውነትማ ካወቅ ነፃ ሆነሃል። በዚያ ነገር ላይ ጥያቄ የለህም። በዚያ ነገር ላይ ጥርጣሬ የለህም። ጥሩ ከሆነ ጥሩ ነው፣ ክፉ ከሆነ ክፉ ነው፣ መልካም ከሆነ መልካም ነው፣ መልካም ካልሆነ መልካም አይደለም። Period። አሜን። ማስተባበያ፣ ማባበያ፣ መረጃ፣ ማስረጃ ምንም አያደርግም፣ ምንም አያደርግልህምም። ስለዚያ ነገር እውነትን ከሚታወቅበት አውቀሃልና ነፃ ነህ። በሰው ሐሳብ አትታሰርም። በአጋንንት አሰራር አትታሰርም። በሰው አሰራር አትታሰርም። በተለያዩ ነገሮች አትታሰርም። Because you are free by the reason of knowing the truth፣ እውነትን ከማወቅ ምክንያት። ለዚህ ነው እውነት የፍጹም ነፃነት በር ነው። እውነት የህይወት መልካም ውሳኔ መሰረት ነው። እስቲ አንድ ሰው የእውነት በህይወቱ ትክክለኛ የህይወት አቅጣጫ ይዞ ዘመኑን መፈጸም የሚፈልግ አንድ ሰው ካለ፣ ትክክለኛ ህይወት አቅጣጫ detour ሳያረግ፣ ሳይጠማዘዝ፣ ወዲህ ወዲያ ሳይል ቀጥ ብሎ እግዚአብሔር ወዳየለት ፍጻሜ በትክክለኛ ህይወት አቅጣጫ መሄድ የሚፈልግ፣ ትክክለኛ የህይወት ውሳኔ በዘመኑ ሁሉ መወሰን የሚፈልግ ሰው፣ በፍጹም ነፃነት መኖር የሚፈልግ ሰው፣ ይሄ ሁሉ ፍላጎታችን የሚሞላው በእውነት እውቀት ነው። እውነት ምንድን ነው? እውነት ምንድን ነው? እውነት ይሄ ነው ምናምን ምነው፣ እውነት ብርሃን ነው። እውነት የአንድን ነገር ትክክለኛ መልክ ያሳያል። እውነት እንደ ፀሐይ ብርሃን ነው። የአንድን ሰው ትክክለኛ ምንነት ያሳያል። የአንድን ሐሳብ ትክክለኛ ምንነት ያሳያል። የአንድን አጀንዳ ትክክለኛ ምንነት ያሳያል። የአንድን ነገር ትክክለኛ ምንነት ያሳያል። እውነት ብርሃን ነው። ሃሌሉያ! ኢየሱስ ያድናል። ዛሬ የእውነት እውቀት በሌለበት በእውነት ብርሃን ነገሮችን ማየት ስላልቻልን ስለ ብዙ ነገሮች የተሳሳተ ግንዛቤ አለ። በእውነት እውቀት ብርሃን ስለሌለን ስለ ብዙ ነገሮች የምንረዳው የሚገባን የሚመስለን ነገር ሁሉ የተዛነፈ ሆኖ፣ ስለዚህ ነው እኛም እንደ ጲላጦስ የእውነትን ምንነት ሊያሳውቀን በእውነት እውቀትም በምናገኘው ብርሃን የነገሮችን ትክክለኛ ማንነት፣ ትክክለኛ ይዘት፣ ትክክለኛ ነገር ማስተዋል እንድንችል ከእግዚአብሔር ዘንድ ይሄን የነፍስ ጥያቄ የምናነሳው። ይሄ ጥያቄ ከእግዚአብሔር ዘንድ እንዲመለስላችሁ የምትፈልጉ፣ ከዚህ በኋላ በህይወት አቅጣጫ እንዳትዛቡ፣ በህይወት ውሳኔ እንዳትዛቡ፣ በፍጹም ነፃነት እንድትመላለሱ የምትወዱ ሰዎች ካላችሁ ቀኝ እጆቻችሁን አንሱና እውነት ምንድን ነው በሉ እስቲ። ጲላጦስ ያ መልስ ስላልተመለሰለት የህይወትን ራስ እንዲሰቀል አሳልፎ ሰጠ። ገርፌ እለቀዋለሁ አለ። ከዛ በኋላ አይ ስቀለው አሉ። ከዛ በኋላ መለስ አለና እንግዲህ አለ በፋሲካ አንድ እንዲለቀቅላችሁ ግድ አለ። ማንን ልፍታ አለ። በርባንን ፍታ አሉት። በርባንን ፈታ። ኢየሱስ ተሰቀለ። የእግዚአብሔር መለኮታዊ ጥበብ የተሳሳተውን የጲላጦስን ፍርድ ለሰዎች መዳን አደረገው እንጂ የጲላጦስ ፍርድ የኢየሱስ ሕይወት መጨረሻ ቢሆን ኖሮ መጨረሻ ሆኖ ነበር እኮ። እውነት ተሰቅላ ነበረ። ሕይወት ተሰቅሎ ነበረ። ነገር ግን የእግዚአብሔር መለኮታዊ ጥበብ የጲላጦስን የተሳሳተ ፍርድ ለሰው ልጆች መዳን አደረገው። እውነት ከሕይወታችን፣ ከቤተ ክርስቲያን፣ ከምድርና ከዘመን ሲጠፋ እውነተኛውን አምላክ ሊረዱበት ከሚችሉት ከሙሴ መጽሐፍት ውጪ ነገር ግን ያመልካሉ የእስራኤል አምላክ እያሉ። ስለ እግዚአብሔር እንኳን እውነተኛ መረዳት የለም። እውነተኛውን አምላክ አላወቁትም። ያ የአብርሃም አምላክ፣ ያ በሙሴ የተገለጠው አምላክ፣ በአብርሃም ኪዳን የተገለጠው አምላክ የሚታይበት የሙሴ መጽሐፍት ስለሌሉ ሕግም የለም፣ አስተማሪም የለም። ስለዚህ በምንድን ነው ታዲያ እውነተኛውን አምላክ የሚያውቁት? ስለዚህ የእስራኤል አምላክ የሚሉትን አምላክ ምናልባት ከባቢሎን መጽሐፍት፣ ምናልባት ከግብፅ መጽሐፍት፣ ምናልባት ከዚህና ከዚህ አምጥተው ነገር ግን label ኡን ስያሜውን ግን የእስራኤል አምላክ ይሉታል። የመቅደስ ስርዓቶች እንደፈለጉ ያደርጋሉ። ሕጉ ጠፍቷል። ምናልባት ደማስቆ ያዩትን፣ ምናልባት ባቢሎን ያዩትን የመቅደስ ስርዓት ያደርጋሉ። የአምልኮ መልክ አለ፣ ግርግር አለ። ነገር ግን እውነተኛው አምላክ፣ ምክንያቱም እውነተኛው አምላክ የሚታወቁበት እውነተኛው መጽሐፍ የለም። እውነት ሲጠፋ even በአምልኮተ እግዚአብሔር ውስጥ ምን ሆነ?
በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረም። በምድር በሚኖሩት ላይ ታላቅ ድንጋጤ ነበረ። እግዚአብሔር በመከራ ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር ከተማም ከከተማ ጋር ይዋጋ ነበር። The foundational reason of our demise እንደ ህዝብ፣ እንደ አገር፣ እንደ ቤተ ክርስቲያን መሰረታዊ የውድቀታችን መነሻ የእውነት መጥፋት ነው። የእውነት መጥፋት ነው። የአንድን ነገር ትክክለኛ እውነት አለመረዳት። እነዚህ ሁሉ የእውነት መጥፋት አደጋዎች ናቸው። ምን አለ? እውነት ታጥቷል። ስለዚህ ከክፋት የራቀ ሰው ለብዝበዛ ሆኗል። ከክፋት ርቋል እኮ። ከክፋት የራቀ ሰው ለምርኮ ለመበዝበዝ መሆን ሲገባው ከክፋት የራቀ ሰው ለብዝበዛ ሆኗል። ከክፋት ርቆ ይበዘበዛል። Why? እውነት ታጥቷል። ሰላም የለም፣ ቅን ፍርድ አይኖርም፣ ሰላም የለም እዚህ ላይ እንደምናየው። ስለዚህ ውስጥ ህይወታችንን፣ አገልግሎታችንን፣ ዘመናችንን፣ ቤታችንን፣ ነገራችንን ሁሉ የእውነት እውቀት እንዲገዛው እውነት ምንድን ነው ብለን ጠይቀን ስለ እውነት እንደ እግዚአብሔር ቃል የሆነ ፍጹም ምላሽ ማግኘት አለብን። አንዳንዴ ይሄ እኮ ምን አሁን እኮ ምንም እንደው እንትንም ምሳሌም የማያስፈልገው ነገር ነው። የነገሩን የምንሰማውን ነገር፣ የምናየውን ነገር፣ የምንገናኘውን አካል እውነተኛነት እውነቱን ሳናቅ ስለዚያ ነገር ስለዚህ ሐሳብ እውነቱን ሳናቅ አቅጣጫ ቀይረናል፣ ውሳኔ ወስነናል፣ እስራት ውስጥ ወድቀናል። ስለ ብዙ ነገር ስለሰማነው ነገር እውነቱን ሳናቅ፣ ስላየነው ነገር እውነቱን ሳናቅ፣ ስለምንገናኘው አካል እውነቱን ሳናውቅ አቅጣጫ ቀይረናል። እውነት መስሎን ስለ እውነት ስተን የተሳሳተ ውሳኔ ወስነናል። አንዳንዴም በእስራት ውስጥ ቁጭ ብለናል። እግዚአብሔር ግን ተጠይቆ መልስ ይሰጣልና መልስ ይሆንልናል። ቀኝ እጆቻችሁን ከፍ አድርጉና እውነት ምንድን ነው በሉ እስቲ። የእውነት መጥፋት አንድ ችግር ነው። ሌላው ግን ብትመለከቱ መጽሐፍ ቅዱስ ላይ ዛሬ እንደ መንደርደሪያ ነው የምሰጣችሁ፣ የእውነት ፍቅር ማጣትም አለ። እውነት እንኳን ቢመጣ፣ እውነት እንኳን የሚገኝበት ስፍራ ቢታወቅ፣ እውነትን እንኳን የሚያሳይ አካል ቢመጣ፣ እውነትን ለመስማት እውነትን ለማየት ይሄ ወንበር ካርቶን መሆኑን ሊነግረኝ የሚችል እውነት እንኳን ቢመጣ እኔ ካርቶን አለመሆኑን ለማጽናት ስከራከር የእውነት ፍቅር አጥቼ ማለት እውነትን፣ ምክንያቱም የምፈልገው መቀመጥ ነው። መቆም ደክሞኛል፣ መሄድ ደክሞኛል፣ መቀመጥ ነው የምፈልገው፣ ማረፍ ነው የምፈልገው። ስለዚህ ይሄ ወንበር ካርቶን አይደለም፣ ይሄ ወንበር ብረት ነው ብዬ ስለ ወንበሩ በእይታዬ ካለኝ ግንዛቤ የሚሰማኝን የራሴን እውነት ለማጽናት እታገላለሁ። አረ እኔ ይሄን ወንበር የሰራሁት እኔ ነኝ፣ መላኩ ነው የሚለኝ። ይሄን እኔ ነኝ የሰራሁት ወንበሩን ከብረት አልሰራሁትም፣ ሞዴል ነው። በብረት ለሚሰሩ ወንበሮች በካርቶን የተሰራ ሞዴል ነው ብለኝ እውነትን ለማወቅ ፍቅር ስለሌለኝ የራሴን እውነት ለማጽደቅ ስታገል የተሳሳተ ውሳኔ ወስኜ ካርቶን ላይ ተቀምጬ ወድቃለሁ። ይሄ አይደለም ወይ የዘመናችን ውዝግብ? አንዴ ወንበር ብረት ብየዋለሁ፣ የራሴም motive አለኝ የመቀመጥ የማረፍ። ይሄን ነገር እኮ ያ ነው የምልበት የራሴ ምክንያት አለኝ። ያቺ ፍጻሜና ምክንያት ጋር ለመድረስ የመሰለኝን ነው ያልኩትን እውነት ለማጽናት ስታገል እውነት ሲመጣ መስማት አልችልም። ምን አለ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9 እና 10 ይድኑ ዘንድ፣ እስኪ ይድኑ ዘንድ በሉ፣ ከመውደቅ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ። እውነትን ከእውነት በፊት እኮ የእውነት ፍቅር ያስፈልጋል።
To desire truth። እውነትን ውደድ፣ የፈለገው ነገር ይፍረስብህ። ኧረ አሜን። The desire for truth። ስለዚህ ወንበር እኔ እውነቱን ማረፍ እፈልጋለሁ፣ መቀመጥ እፈልጋለሁ፣ መደላደል እፈልጋለሁ። የሚያምር ወንበር ነው፣ የሚመች ይመስላል፣ መቀመጥ እፈልጋለሁ። ነገር ግን I'm open to know the truth። ስለዚህ ወንበር ግን እውነቱን ማወቅ እፈልጋለሁ። ከእረፍት ፍላጎቴ በላይ የእውነት ፍላጎቴ ሲጨምር እድናለሁ። ከአቅጣጫ መዛባት፣ ከውሳኔ መዛባት፣ ካልተፈለገ እስራት እድናለሁ። ነገር ግን የእውነት desire፣ የእውነት ፍቅር፣ የእውነት ፍላጎት፣ የእውነት ፍለጋ ስለዚህ ነገር እውነቱን ማወቅ ትፈልጋለህ? ስለዚህ ነገር እውነቱን ማወቅ ትፈልጋለህ ስትባሉ፣ እውነቱን ማወቅ ስለምትፈልጉት ነገር ስትጠየቁ ማለት ነው። ስለ እውነቱ ስለዚያ ነገር እኛ ያለን የሚሰማንን እውነት ለመጣል ፈተናው ብዙ እኮ ነው። ፈተናው ብዙ ነው። ስለ ወንበሩ ስሪት የሚደረገውን ትንተና የመስማትና ያለመስማት ጉዳይ አይደለም። እኔ ስለ ወንበሩ እውነት የሚመስለኝ ግን እንዲሻር አልፈልግም። እኔ ስለ ወንበሩ፣ ምክንያቱም ወንበሩ ካርቶኒውም ብረት አይደለም የኔ ችግር። ወንበሩ ግን ስለ ወንበሩ የራሴ ፍላጎት አለኝ። ከወንበሩ ጋር የተያያዘ ulterior motive አለኝ። ዛሬ ታያላችሁ ቤተክርስቲያን ውስጥ ያለውን ነገር ምን ነካው ሰው ትላላችሁ። ይሄ እውነት አልገባውም፣ እውነት አልገባውም አንድ ነገር ነው። ግን እኔ የሚመስለኝ ታውቃላችሁ የእውነት ፍቅር የለም። 1 ሚሊዮን ብር በጸሎት ያዘንብልሃል የሚባል ነገር እውነት እንዲሆን ትፈልጋለህ። በቃ ትፈልጋለህ። የተጸለየበት ካርድ አካውንትን እንዲሞላ ትፈልጋለህ። Motive አለ። እውነት እንዲሆን ትፈልጋለህ። እንደምንም አድርገህ ከአሳ ውስጥ ወርቅ ወጣ ምናምን ብለህ ጠቃቅሰህ እውነቱን ስማ። አይ አይ no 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 no፣ ይሄ ወንበር ብረት መሆን አለበት። እንዲህ አይነት ጸሎት፣ እንዲህ አይነት አምልኮ፣ እንዲህ አይነት አገልግሎት፣ እንዲህ አይነት ትምህርት ትክክል መሆን አለበት። ምክንያቱም it satisfies your soulish desire፣ የነፍስህን ፍላጎት፣ የውስጥን የስጋህን ፍላጎት ሊያረካል እንደሚችል ስለሚያጓጓህ እውነቱን ሰምተህ ያን ነገር መሻር አትፈልግም አላቸው። የእውነት ፍቅር ስላልተቀበሉ ለሚመጡ አለ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰትም ድንቆች በአመፅም መታለል ሁሉ ስለ ሰይጣን እንደ ሰይጣን አሰራር ነው። በቃ ይመጣልሃል። በምታየው ነገር፣ በምትዳስሰው ነገር፣ በምትጨብጠው ነገር ይመጣልሃል። እዚህ ላይ ግን እኮ እንደ ሰይጣን አሰራር ነው ይላል። የእርሱ አመጣጥ ብሎ ማን እንደሚለው ታውቃላችሁ። ጸረ ክርስቶስን ነው። ቆይ ቆይ፣ ስለዚህ ጳውሎስ አለ እኮ የእውነትን ነገር ልንገራችሁ፣ ስለዚህ ነገር እውነቱን ልንገር። No, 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 I want this to be true። ይሄ ነገር እውነት እንዲሆን እፈልጋለሁ። ስለዚህ ነገር እውነቱን ማወቅ አልፈልግም፣ አልወድም። የስጋችን ፍላጎት የነገሩን እውነት የዚያን ነገር እውነት ለማወቅ እንዳንወድ ያደርገናል። ስለዚህም ምክንያት ይላል በእውነት ያላመኑ ነገር ግን በአመፃ ደስ ይላቸው የነበሩ ሁሉ ፍርድ እንዲቀበሉ ሐሰትን ያምኑ ዘንድ። እኔ አሁን አንዳንድ ያለው ቤተክርስቲያን ውስጥ ያለው የእግዚአብሔር እጅ ያለበት ሁሉ ይመስለኛል። ሐሰትን ያምኑ ዘንድ እግዚአብሔር የስህተት አሰራርን ይልክባቸዋል። እኔ አንዳንድ የሐሰትን ነገር ማመናችን የእግዚአብሔርም እጅ ያለበት ይመስለኛል። ከእውነት መጥላታችን የተነሳ የእውነት ፍቅር ሃሌሉያ። ለዘላለም ወንበር ላይ አልቀመጥ፣ ዘለዓለም ቆሜ ልኑር፣ ዘለዓለም መቀመጫ ላይ አልቀመጥ፣ ነገር ግን ይሄ ወንበር የብረት ነው የካርቶን ነው፣ እውነቱን ማወቅ አለብን። Period። የሰራው ሰውዬ ይነግረኛል። ሞዴል ነው፣ ካርቶን ነው። ምን ማለት ነው? ካርቶን ነው። ምን ማለት ነው? ካርቶን ነው። መቀመጥ አልችልም? አትችልም። ለዘላለም ቆሜ ልቅር። እውነትን አውቄያለሁ። ለእውነት ስትቆሙ ደግሞ ከወንበር የተሻለ፣ ሃሌሉያ፣ ህይወትን የሚያሳርፍ፣ አሜን፣ ተሰብሮ የማይወጋ የማይቆረቁር የአምላክ ትከሻ ይዘጋጅልሃል። ኢየሱስ ያድናል። ኢየሱስ ያድናል። እዚህ ላይ ምን አለ? ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰትም ድንቆች ማለት ነው። ታውቃላችሁ ዛሬ ሰዎች በአይናቸው ነው የሚሰሙት። ለቅዱሳን ግን መጽሐፍ የሚለው መስማት በእግዚአብሔር ቃል ነው። በአይናችን እንሰማለን። መረጃና ማስረጃ ያለን ነገር ሁሉ እውነት ይመስለናል። የአንድን ነገር እውነተኛ ምንነትና ይዘት የሚናገር የሚገልጥ ግን ከሰማነው እግዚአብሔር ነው። በሚታየው እርግጠኛነት ከእውነት መሳትና መሳሳት እዚህ ላይ አልተሳቀቀም ሐዋርያው ጳውሎስ። ይድኑ ዘንድ የእውነት ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት አለ። By the way ተመልከቱት። በሐሰተኛ ተአምራትና በሐሰተኛ ምልክቶች አይደለም ሲጀምር ያደረገው፣ በተአምራትና በምልክቶች በሐሰተኞችም ድንቆች ነው። እቺን adjective የጨመራት ሶስተኛው ላይ፣ ከላይ ግን በተአምራትና ሁሉና በምልክቶች ይላል። ግን vested interest አለ እዚህ ላይ፣ ተአምራት፣ ምልክት፣ ድንቅ የሚፈልጋል። ስለዚህ ይሄ claim ያለበት ይሄ ነገር አለ የተባለበት ነገር እውነቱ እንዲታወቅ አይፈልግም። ያ እንዲሆን ያ ነገር እውነት እንዲሆን ስለምንፈልግ የእውነት ፍቅር ካለን ግን ሃሌሉያ በስሜታችን ማሰብ እዚህ ላይ አለ። በአመፅ ደስ ይላቸው የነበሩ ደስ ይላቸው በሉ፣ ደስ ይላቸው አንዴ ደስ ይላቸው በሉ፣ እስኪ ደስ ይላቸው። በስሜታቸው ነው የሚያስቡት። በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ በደስታ ስሜት ሐሰትን ማመን። ዛሬ በጌታ በኢየሱስ ስም ስለማንም ስለምንም እውነትን የማወቅ ፍቅር ይውደቅብን። እጆቻችሁን ከፍ አድርጉና እውነት በሉ እስቲ። አዎ እውነት። ይህን ተናግሬ እጨርሳለሁ። ታዲያ ይሄ በጣም ወሳኝ እውነት ተገለጠ። ይሄ አሁን ያልኳችሁ በመጥፋቱ ባለመገለጡ ብዙ ጣጣ ውስጥ ያስገባ እውነት እንደተገለጠ እግዚአብሔር ቃል ይነግረናል። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃልም ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን፣ ጸጋና እውነትን ተሞልቶ በእኛ አደረ። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ዮሐንስ ወንጌል ምዕራፍ 18 ቁጥር 37 ጲላጦስም እንግዲያስ ንጉሥ ነህን አለ። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ፣ እኔ ለእውነት ልመሰክር ስለዚህ ተወልጃለሁ። ለእውነት ልመሰክር ስለዚህ ተወልጃለሁ። So በጌታ በኢየሱስ ክርስቶስ መወለድ እውነት ተገለጠ። እውነት በምድር ካሉ ታላላቅ ተቋሞች የመነጨ አይደለም። እውነት በክርስቶስ ኢየሱስ መወለድ ከአርያም የመጣ የሰማይ ብርሃን ነው። ቅድም እንደነገርኳችሁ እውነት ብርሃን ነው። እንደዚሁም አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ምን ይላል? እግዚአብሔርም ልጅ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን፣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነትም በሆነው በእርሱ አለን። እርሱ ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን። አሁን የአንድን ነገር ትክክለኛ፣ አሁን የዚህን ወንበር ትክክለኛ ነገር እውነተኛ ነገር ለማወቅ የሰራው አካል መላኩ ቢሆን እሱ ነው በቃ የሚነግረኝ። ሌላ ማንም ሊነግረኝ አይችልም። እሱ ምንጩን አሰራሩን ስለሚያውቅ ሞዴል ነው፣ በካርቶን የተሰራ ሞዴል ነው። ለማየት እንጂ ለመቀመጥ አይሆንም። ስለ ብዙ ነገሮች፣ ስለ ህይወት ጉዳዮች፣ ስለ አገልግሎት ጉዳዮች፣ ስለ ዘመን፣ ስለ ምድር ጉዳዮች እውነቱን እንድናውቅ ኢየሱስ ክርስቶስ ተወለደ። እውነቱን እንድናስተውል፣ እውነትን እንድናውቅ። ስለዚህ የእውነት ብቸኛ ትስስር ከኢየሱስ ክርስቶስ ጋር የተያያዘ ነው። ኢየሱስ ያድናል። አሜን። ኤፌሶን ምዕራፍ 4 ቁጥር 21 ላይ በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል ይላል። እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ቃል ስጋ ሆነ ጸጋንና እውነትን ተሞልቶ። አያችሁ፣ በዓለም ላይ ከጌታ በፊት የእውነት ክፍተት ነበረ። የእውነት ክፍተቶች ነበሩ። ከዚህ የተነሳ የሰዎች የትውልድ የሰው ልጆች የብዙ አካላት አቅጣጫ ተዛብቷል፣ ውሳኔ ተዛንፏል፣ እስራት በዝቷል። ስለዚህ ጌታ ኢየሱስ ከአርያም ሲመጣ እውነት ነው የተወለደ። እውነት በቃ አሁን I know for sure the ultimate reality ኢየሱስ ሲወለድ ስለ ሁሉም ነገር በኢየሱስ ክርስቶስ በኩል እሱ እውነት ነውና በእርሱ የሁሉን ነገር እውነተኛ መልክ፣ እውነተኛ ይዘት፣ እውነተኛ ምንነት ማወቅ ይቻላል። ሃሌሉያ። ስለዚህ የአንድን ነገር እውነት ማወቅ ሳይንስ ትምህርት ቤት አይደለም ያለው። የአንድን ነገር እውነተኛ ነገር ማወቅ በጣም በልምድ ያካበቱ አካላት ጋር የአንድን ነገር እውነተኛ ነገር ማወቅ ያለው እውነት ሆኖ የተወለደው፣ ሃሌሉያ፣ እውነተኛውን እንድናውቅ ልቦና የሰጠን እውነት ነኝ ያለው ኢየሱስ ክርስቶስ ውስጥ ነው። ስለዚህ እኮ ነው እኔና እናንተ ስለ እውነት ስንስት የሚደንቀው። እውነት የመጣለት፣ እውነትን የተቀበለ፣ እውነትን የተሞላ፣ እውነትን ውስጡ ያነገሰ ሰው ስለ እውነት ሲስት የሚገርመው ለዚህ ነው እኮ። የአንተ እኮ ከፍ ያለ IQ አይጠየቅብህም እውነትን ለማወቅ። በተቀበልከው በኢየሱስ ብርሃን ውስጥ ነገርን ካየህ ይሄ ነገር ካርቶን እንደሆነ ታውቃለህ። አሜን በሉ እስቲ በደምብ። ሰው ለመቀመጥ የሚራሯጥበት ነገር ተራ ካርቶን ይዞህ የሚወድቅ የሚወጋ ሸምበቆ እንደሆነ ይገባሃል። አሜን ሃሌሉያ። ኢየሱስ ያድናል። እጆቻችሁን ከፍ አድርጉና እውነት ምንድን ነው በሉት። እውነት ምንድን ነው በሉ። እውነት ምንድን ነው? እውነት ምንድን ነው? እውነት ምንድን ነው? እንደ እግዚአብሔር ቃል መጽሐፍ ቅዱሳዊ የእውነት ትርጓሜ እውነት የእግዚአብሔር የሥላሴ የራሱ መገለጥ ነው። እውነት is the self expression of God himself። እውነት እግዚአብሔር ነው። ምን ማለቴ ነው? እውነት ከእግዚአብሔር ሐሳብ፣ ፈቃድ፣ አጀንዳ፣ ባህሪ፣ ክብርና ማንነት ጋር የሚጣጣም ነገር ሁሉ እውነት ነው። አንድ ነገር እውነት ነው የሚባለው ስለዚህ የእውነት ፍጹም መለኪያ ወይም ማሳያ የሰማኑ መረጃ ያየኑ ማስረጃ ሳይሆን ከእግዚአብሔር ማንነት ጋር ያለው መጣጣም ነው። ከእግዚአብሔር ማንነት ጋር ያለው መጣጣም ነው። ዓይኔ ያየውን ልትለኝ ትችላለህ። ዓይንህ ቢያየውም ያየኸው ነገር ግን ከእግዚአብሔር ባህሪ ጋር ይጣጣማል ወይ? ከእግዚአብሔር ሐሳብ ጋር ይጣጣማል ወይ? ከእግዚአብሔር ፈቃድ ጋር ይጣጣማል ወይ? አንድ ነገር በመረጃ ስለሰማኸው በማስረጃ ስላየኸው እውነት ነህ ብለህ መደምደም አትችልም። የአንድ ነገር እውነተኛነት እውነትነት ማረጋገጫው ከእግዚአብሔር ባህሪ ጋር ያለው መጣጣም ነው።
ሃሌሉያ። ከእግዚአብሔር ባህሪ ጋር እውነት ከእግዚአብሔር ሐሳብ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር አጀንዳ፣ ከእግዚአብሔር ባህሪ፣ ከእግዚአብሔር ክብርና ማንነት ጋር የሚጣጣም ነገር ካልሆነ እውነት አይደለም። እውነት አይደለም። ሃሌሉያ። ሰው ሳይሰራ በጸሎት ገንዘብ ተጸልዮ ገንዘብ እንትን ውስጥ ይገባለታል። እኔ ገብቶልኛል ብትለኝም እውነት አይደለም። ከእግዚአብሔር ባህሪ ጋር አይጣጣምማ። የእግዚአብሔር ቃል እውነት ጋር አይጣጣምማ። እንዲህ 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 እኔ እኮ ሆኖልኛል፣ አንተ ስለሆነልህ የሆነው ነገር እውነተኛነት ማረጋገጫ አይደለም። የአንድ ነገር እውነተኛነት ማረጋገጫ፣ ምክንያቱም truth is the self expression of God። እግዚአብሔርን ካልገለጠ የአንተ መረጃና ማስረጃ ያን ነገር እውነተኛ ሊያደርገው አይችልም። Period። መጽሐፍ ይሄን ነው የሚለው። ቆይ ድንቆች፣ ምልክቶች፣ ታምራቶች፣ ምልክቶች፣ ሐሰተኛ ድንቆች ሲል ለምን እነዚህን ቃላት ተጠቀመ? ስለሚመስሉ ነው አይደለም እንዴ? ምልክት ስለሚመስሉ፣ ተአምራት ስለሚመስሉ፣ ድንቅ ስለሚመስሉ አይደለም ይሄን ቃላት የተጠቀመው ጳውሎስ? ግን እንትና አሰራሩም እንደ ሰይጣን አሰራር ነው ይላል። ከእግዚአብሔር ባህሪ ጋር፣ ከእግዚአብሔር ሐሳብ ጋር፣ ከእግዚአብሔር ፈቃድ ጋር፣ ከእግዚአብሔር ወንጌል ጋር፣ ከእግዚአብሔር ማንነት ጋር ካልተጣጣመ እውነት አደለም። Period። እውነት የእግዚአብሔር መገለጥ፣ የስላሴ መገለጥ። አሁን እንደው የወቅቱ ጉዳይ ስለሆነ ነው ማነሳው እንጂ በቤተ ክርስቲያንም ይሁን በውጭ ብዙ ዓይን ስላየ እውነት ያልከው፣ እጅ ስለዳሰሰ እውነት ነው ያልከው፣ በቂ መረጃ ስላለ እውነት ነው ያልከው ብዙ ውሸቶች አሉ። ግን ቅድም እንዳልኳችሁ እነዚያን በመረጃና በማስረጃ እውነት የመሰሉንን ነገሮች ከእግዚአብሔር ማንነት ጋር reflect አድርገን እውነቱን ለማወቅ ግን የእውነት ፍቅር ያስፈልጋል። የእውነት ፍቅር ያስፈልጋል። ሃሌሉያ። ዛሬ ቤተ ክርስቲያንን፣ ህይወትን፣ ትዳርን፣ አገርን እያመሰ ያለው ነገር ይሄ አይደለም ወይ? እውነት የሚመስሉ ነገሮች። እውነት ብለን አምነናቸዋል። ለምን ከተባልን ዓይኔ አይቷል፣ እጄ ነክቷል፣ መረጃው አለኝ፣ ማስረጃው አለኝ እንላለን። ከዛ በእነዚህ ምክንያቶች እውነት ባልናቸው ነገሮች አቅጣጫ እንቀይራለን። በእነዚህ ነገሮች እውነት ባልናቸው ነገሮች ውሳኔ እናዛባለን። በዚህ ነገር እውነት ባልናቸው ነገሮች እስራት ውስጥ እንገባለን። አንድ ጊዜ አንድ ሰው እንደዚህ አለኝ፣ ፓስተር ግድ የለም ናና ተመልከት አለኝ። እንዲህ አልኩት፣ መጥቼ ብመለከትም የማየውን ነገር ከእግዚአብሔር ባህሪ፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር ፈቃድ ጋር አነጻጽሬ ነው። ስላየው እውነት ነው አልልም። እኔ በእምነት ከቃሉ በሚገኝ መስማት እንጂ በማየት አልመላለስም። ስንቱ መተይ ተብሎ ገደል ገብቶ ቀርቷል። ባየው ነገር፣ ያየውን ነገር ከእግዚአብሔር የእውነት መለኪያ የእውነት ብርሃን ከሆነው ከእግዚአብሔር ነገር ጋር ከማነጻጸር ጎድሎ ስላየው ነገር እርግጠኛ፣ ስለሰማው ነገር እርግጠኛ፣ ስለነካው ነገር እርግጠኛ ሆኖ እውነት በሚመስል እንደ እግዚአብሔር ቃል ግን እውነት ባልሆነ ነገር በህይወት፣ በኑሮ፣ በአገልግሎት እስራት ውስጥ ወድቋል፣ ዝንፈት ውስጥ ገብቷል። እውነት ምንድን ነው? ሃሌሉያ። እስቲ እውነት በሉ። እስካሁን ያወራሁትን ነገር ሁሉ ብትተዉት ይችን ብቻ ይዛችሁ ከሄዳችሁ ይበቃል። የዓመት ስንቅ ነው። እውነት በሉ። እውነት፣ እውነት ከእግዚአብሔር ሐሳብ፣ ምክንያቱም ከላ ብሏላ። እውነት እግዚአብሔር አምላክ እውነት ነው ብሏል። እግዚአብሔር መንፈስ ቅዱስ እውነት ነኝ አለ። እግዚአብሔር ወልድ እውነት ነኝ አለ። ስለዚህ እውነት እዚያ ክልል ነው ያለው። ምድራችን እውነት የቀመሰችው ኢየሱስ ሲመጣ እኮ ነው። የለም እውነት። There are facts but not truths። እውነት በሉ እስቲ። እስቲ አሁን በእግሮቻችን እንቆማለን። የእውነት ነፍሳችሁ ጨክና፣ ምክንያቱም ከዚህ በኋላ በጣም ከበድ ከበድ ያሉ ነገሮች ነው የሚቀጥሉት። ማለት በቃ መነጋገር አለብን። ይሄ መፈወስ ካለብን መነጋገር አለብን። ስለ እውነት እየሳትን በተገለበጠ እምነት መገለባበጥ ማቆም አለብን። አሜን። እውነት ከቤተ ክህነት፣ ከቤተ መንግስት፣ ከአደባባይ፣ ከጓዳ፣ ከሁሉ ቦታ ጠፍቷል። ይህን አጭር ጸሎት እንድንጸልይ እፈልጋለሁ። በጣም በጣም ተሸማቀናል። በይሉኝታም ታስረናል። እውነት ያልሆነው ነገር እውነት አይደለም። ምክንያቱም የእውነት መለኪያ እግዚአብሔር ስለሆነ። ከእግዚአብሔር ባህሪ ጋር ያልተጣጣመ ነገር በመረጃ፣ በማስረጃ፣ በአይን፣ በጆሮ፣ በምን ቢደገፍ እውነት አይደለም። ለዚህ ነው ዛሬ ከንግድ promotion እስከ ቤተ ክርስቲያን ምስክርነት ሁሉ ነገር ad driven፣ ይሄ ማስታወቂያ መር የሆነው ሁሉ ነገር። ምክንያቱም የአንድን ነገር ንግድ ጋር ትሄዳለህ። ስለዚህ ካርቶን ወንበር እኔና ነቢይ አንተነህ አንዴ ክፍለ ሀገር የሚሄድ sound system ልንገዛ ሄድንና በቃ አሪፍ ነው ምናምን አለን። እንዴ የተደበቀ ነው ምናምን የተቆየ ቆየ ነው ምናምን ብሎ አወጥቶ አመጣልን። ከዛ ሄደን ገና ስንሰካው ጨሰ። ስንከፍተው በምራቅ በማስቲካ የተያያዘ ነው የሚመስለው። ካርቶን ክር ምን የተበጠሰውን ክር ማገናኝ ክርም አይደለም ምን እንደሆነም አናውቅም። ገጽታው ብቻ ነው የሚያምረው። ዛሬ ሐሰት ነው ለማለት የሸማቀቅንበት፣ እውነት ነው ለማለት ያልደፈርንበት ይሄ የእውነት መለኪያ በልባችን ሲታተም ይሻራል። ክብር ለኢየሱስ ይሁን። እጆቻችንን ከፍ እናደርጋለን። ማንም ይናገረው፣ ማንም ይበለው፣ ማንም ያድርገው፣ የትም ይደረግ፣ እንዴትም ይደረግ፣ ምንም ውጤት ያምጣ፣ ምንም ውጤት አያምጣ፣ የአንድ ነገር እውነተኛነት፣ የአንድ አካል እውነተኛነት የሚለካው ከእግዚአብሔር ማንነት ጋር ባለው መጣጣም ነው። እጆች ከፍ ይበሉ። እጆች ከፍ ይበሉ። ይሄ ነገር ከእግዚአብሔር ሐሳብ ጋር፣ ከእግዚአብሔር ፈቃድ ጋር፣ ከእግዚአብሔር ማንነት ጋር፣ ከእግዚአብሔር ባህሪ ጋር፣ ከእግዚአብሔር ክብር ጋር ይጣጣማሉ። እጆች ከፍ ይበሉ። ይሄ እኮ አሁን ስነ መለኮታዊ ጉዳይ መንፈሳዊ ጉዳይ ብቻ አይደለም እኮ፣ በሁሉም ነገር በሳይንሱም በፖለቲካውም በሙሉም እኮ የነገርን እውነተኛነት ለማወቅ ከእግዚአብሔር ጋር ማስተያየት። እውነት ብርሃን ነው። እግዚአብሔር ብርሃን ነው። መድፈር አለብን ያን ለማድረግ። እጆች ከፍ ይበሉ። ከእግዚአብሔር ነገር ጋር ከእግዚአብሔር ማንነት ጋር የማይጣጣም ከሆነ ጥሩ ቋንቋ ቢሆንም እውነት አይደለም። ጥሩ ስራ ቢመስልም እውነት አይደለም። እጆች ከፍ ይበሉ። እግዚአብሔር ሆይ እጆች ከፍ እናደርጋለን። የሚቀጥለው ሳምንት የእውነት ትክክለኛ ምንነት ከሆነው ከዚህ ተጻራሪ ያሉ alternative truths፣ የአማራጭ እውነቶች ምን እንደሆኑ እናያለን። የነፍሳችን ውጊያ የሆኑብን ይህን እውነት ሊተኩ የሚታገሉን አማራጭ እውነቶች ምንድን ናቸው? ከየት ነው የሚመጡት? እጆች ከፍ ይላል። ዛሬ ግን መንፈስ ቅዱስ ልጆቼ ይላል፣ እውነት ከኔ ጋር የሚጣጣም ነገር ብቻ ነው ይላል። እጆች ከፍ ይበሉ። ስዕለ እውነት ስታችሁ እምነታችሁ እንዳይገለበጥ፣ የነገሮችን እውነትነት መለያው እኔ ነኝ ይላል እግዚአብሔር። እኔ ነኝ። ሃሌሉያ Jesus። እጆች ከፍ ይላሉ። እጆች ከፍ ይላሉ። እግዚአብሔር ሆይ ይህን አንድ ጸሎት ጸልየን እንጨርሳለን። እግዚአብሔር አባት ሆይ ዛሬ እንጠይቅሃለን። በህይወታችን፣ በአገልግሎታችን፣ በኑሯችን፣ በስራችን፣ በእንቅስቃሴዎቻችን፣ በዘመናችንና በምድራችን ላይ የተሳሳተ አቅጣጫ ውስጥ እንዳንገባ፣ ትክክል ያልሆነ ውሳኔ እንዳንወስን፣ እግዚአብሔር ሆይ ባላስፈላጊ ነገር እንዳንታሰር በጌታ በኢየሱስ ስም እውነትነትህ ይገለጥልን። እውነትህ ይገለጥልን። እጆች ከፍ ይበሉ። የህይወት ፍጻሜን የሚወስኑት ነገሮች አቅጣጫችሁ፣ ውሳኔያችሁ ናቸው። እጆች ከፍ ይበሉ። የመረጥከው የህይወት አቅጣጫ ነው የሚያደርስ ጋር የሚያደርስ፣ የወሰንከው የህይወት ውሳኔ ነው የሚያመጣውን የሚያመጣልህ። የእነዚህ ነገሮች መሰረት ደግሞ እውነት ነው። እጆች ከፍ ይበሉ። ስላጨሽው ባል፣ ስላጫሃት ሴት እንኳን እሷ ከምትለው፣ ሌሎች ስለ እሷ ከሚሉት ወይም ስለ እሱ ከሚሉት ሳይሆን የሰውን ልብ ከሚመርምረው ከእግዚአብሔር የዛን ሰው እውነተኛ ነገር ማየት። ብዙ ህይወቶች እኮ የእስራት ትዳር ውስጥ ገብተዋል። የእስራት አገልግሎት ውስጥ የአንድን አካል እውነተኛነት የሚያሳየው እግዚአብሔር ነው። እጆች ከፍ ይበሉ። እጆች ከፍ ይበሉ። ይህ ከግለሰብ ህይወት የሚጀምር ነው። በቤተ ክርስቲያን፣ በአገልግሎት፣ በአገር፣ በብዙ ደረጃ የሚገለጥ ነው። እግዚአብሔር እውነትን ይገልጥልናል። እጆች ከፍ ይበሉ። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አሁንም እግዚአብሔር ሆይ የእውነት ክፍተት፣ የእውነት ፍቅር ማጣት፣ የእውነት መጥፋት ያመጣብንን ከግለሰብ እስከ አገር እስከ ዘመን ያለ ጣጣ ሁሉ ትገለብጥ ዘንድ እውነት የሆንከው አንተ በእውነት ብርሃን ሙላን፣ አስተምረን፣ በቃልህ እርግጠኛ እንድንሆን አድርገን፣ የእውነትን ቃል እርግጠኝነት ታውቅ ዘንድ በእውቀት የከበሩ ነገሮችን አልጻፍኩልህምን ያልከን አምላክ አሁንም በጌታ በኢየሱስ ስም የእውነትን ምንነት እናውቅ ዘንድ በቃልህ አስተምረን፣ በመንፈስህ አስተምረን። እናመሰግንሃለን፣ እናከብረሃለን። በጌታ በኢየሱስ ስም